ወደ ኢንዱስትሪ መር ማፋጠን ነው። ሌላኛው የአምራች ኢንዱስትሪዎች ውጤት የሆኑ ገቢ ምርቶችን በሀገር ውስጥ በማምረት መተካት ነው። ከአምራች ኢንዱስትሪዎችና የግብር ኢንቨስትመንት የኤክስፖርት ምርትን በማምረት የገበያ ትውውቅ ስራዎች ላይ በማመቻቸት የውጭ ምንዛሪ ግኝትን ማሳደግ ነው። በኢንቨስትመንት የተሰማሩ ባለሀብቶችን ዘመናዊና ተወዳዳሪ የሆነ የአሰራር ስርዓትን ተከትለው የዘርፉን ልማት እንዲያስፋፉ በመደገፍ ሰፊ የስራ ዕድል በመፍጠር የህብረተሰቡን ተጠቃሚነት ማረጋገጥ የተቋሙ ተልእኮዎች ናቸው። እሴቶቻችን የላቀ አገልግሎት፣ የደንበኛ እርካታ፣ ጥራትና ቅልጥፍና፣ የስራ ፍቅርና ከበሬታ፣ አገልጋይነት፣ ቅንጅታዊ አሰራር፣ ዘመናዊነትና ዝግጁነት በእሴት ደረጃ የተቀመጡ ናቸው። ምናልባት ከመርሆች አኳያ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት አሳታፊ ነው። ፍትሐዊነት፣ ግልጽነት እና ተጠያቂነት፣ መልካም ስነ ምግባር በእቅድ መስራት፣ ሙስናና ብልሹ አሰራርን መጸየፍ መርሆቻችን ናቸው። ለፎረሙ መነሻ ሁኔታዎች በክልሉ አጠቃላይ የልማት ፖሊሲና ስትራቴጂዎች ነው። የመጀመሪያው በክልሉ አጠቃላይ የልማት ፖሊሲዎችና ስትራቴጂዎች ነው። ተግባር ላይ ያለው የኢንዱስትሪ ልማት ስትራቴጂ ምንድን ነው? መሬት ላይ ያለው እየተመራበት ያለው አዋጅ፣ ደንቦችና መመሪያዎች ለፎረሙ ዋና መነሻ ምክንያት ነው። ሌሎች ፖሊሲዎችና ስትራቴጂዎችም የፎረሙ መነሻ ብለን የያዝናቸው አሉ። ሌላኛው የተቋማችን ራዕይና ተልዕኮ እንደ መነሻ የፎረሙ ዋና ሁኔታ ነው። የወረዳውን የተፈጥሮ ሀብትና የቱሪዝም መስህቦችና የግብርና ውጤቶች አጠቃላይ ጸጋዎቻችንን በመለየት ማን ምን ማልማት አለበት የሚለውን እንደ መነሻ ያስቀመጥንበት ሁኔታ ነው ያለ። ሌላኛው ያለፉት ዓመታት እስከ 2014 ዓ.ም. በትግበራ ሂደት የተገኙ መልካም ተሞክሮችን፣ የተሻሉ አፈጻጸም፣ ያጋጠሙ ችግሮችን እንደ መነሻና እንደ ትምህርት የወሰድንበት ሁኔታ አለ። የትኩረት መስኮች የመፈጸምና የማስፈጸም አቅም ነው። ፈጻሚው የመፈጸም ብቃቱ ምን ያህል ነው፣ አስፈጻሚው የማስፈጸም ብቃቱ ምን ያህል ነው የሚለው በትኩረት መስክ የያዝንበት ሁኔታ ነው ያለ። ቀጣዩ ጥናትና ምርምር ነው። እንደሚታወቀው ወረዳችን ጥናትና ምርምር ያልተደረገለት በርካታ ማዕድናት ያለው፣ በርካታ ጸጋ ያለው ግን ደግሞ ጥናትና ምርምር ያልተሰራለት ነው እና እዚህ ላይ በትኩረት መስክ ያስቀመጥንበት ሁኔታ ነው ያለ። ጥናትና ምርምር ካደረግን በኋላ ጸጋዎቻችንን በመለየት ባለሀብቱን ኢንቨስት እንዲያደርግ mobilize የማድረግ ስራ የምንሰራው የትኩረት መስክ ይሆናል። ሌላው አዲስ እና ነባር ኢንቨስትመንትን ማጠናከር፣ መደገፍ፣ ምናልባትም ነባር ኢንቨስትመንት የምንላቸው አሉ እኛ ጋር፣ አዲስም ካለ እነሱን የማስገባት የማጠናከር፣ ኢንቨስትመንትን በማስፋፋት በመደገፍና በማጠናከር ኢንቨስትመንት ፍሰቱን መጨመር ያስፈልጋል።